እርሱ ከአዳኝ ወጥመድ ያድንሃል፣ ከሚያስደነግጥም ነገር ይታደግሃል። ከአዳኝ ወጥመድ ሊያድናችሁ እግዚአብሔር ሲመጣ ማለት ነው። ተደብቆ ቀስት ከሚለጥጥ። ስለዚህ እነዚህን የተለያዩ የጠላትን አሰራሮች ቅድም በነበረው ፕሮግራማችን ያለ ሕግ በቀን ገብተን ፕሮግራም ነበረንና አሁን የምነግራችሁ ሀሳብ ከሱ የቀጠለ ነው። በዚሁ መንፈስ አጭር ቃል ነው ማካፍለው። በዚሁ መንፈስ ስሙኝ ለማለት ነው። መሳፍንት ምዕራፍ 16 ቁጥር 28 ላይ ከስር የምትጽፉልኝ ሰዎች መሳፍንት 16:28 ላይ ሰምሶንም ስለ ሁለቱ ዓይኖቼ ፊልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህን አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ ይላል። ምን አለ? ስለ ሁለቱ ዓይኖቼ። ያው ታሪኩን እናውቀዋለን። ሙሉ ታሪኩ ዝርዝር ውስጥ አልገባም። ምፈልጋት ሀሳብ ብቻ ነው እሷ ላይ ትኩረት አድርጌ የምናገረው። ስለ ጠፉት ዓይኖቼ ሰምሶን እግዚአብሔር እንዲያስበው የሚፈልገው ጉዳይ ለምንድን ነው እንዲያስበው የፈለገው የሚለውን የመለሰ ጸሎት ነው የጸለየው። አድርግልኝ እንለዋለን ብዙ ጊዜ፣ ግን ለምን ሲለን ምላሽ የለን። ጌታ እንዲያደርግልን የምንፈልጋቸው ነገሮች አሉ፣ ግን ለምንድን ነው የማደርግልህ? ስጠኝ፣ okay እሰጥሃለሁ፣ ግን ለምንድን ነው የምሰጥህ? ቀባኝ፣ ጌታ ሆይ ቀባኝ፣ international አገልጋይ አድርገኝ፣ ዓለምን አዞረኝ። እሺ እሰጥሃለሁ፣ ዓለምን አዞርሃለሁ፣ ግን ለምን? ጥያቄዎች ጸሎቶቻችን ሲጠየቁ፣ ጸሎቶቻችን ሲሞገቱ ምላሽ ሊኖራቸው ይገባል። መልስ ሊኖራቸው ይገባል። ሃሌሉያ። ስለዚህ ሰምሶን ለጸለየው ጸሎት ቢጠየቅ ምላሽ ይሰጣል። ራሱ ጸሎቱ ማለት ነው። ቅድም እንዳልካቸው እግዚአብሔር ሆይ ቀባኝ፣ ስጠኝ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ፣ ስጠኝ። ሐና ስጠኝ ትል ነበር በየዓመቱ እየሄደች፣ ቅድምም ስናያት ነበር። ስጠኝ ጌታ ሆይ ስጠኝ ትል ነበር። ለምን የሚለውን ምላሽ ስታገኝ ነው ግን ሳሙኤል የተሰጣት። አንዳንድ ጸሎቶቻችን ያልተመለሱት ለምን እንደሚሰጠን ስላልገባን። እየጸለይን ነው፣ አዎ። እንዲሰጠን እያንኳኳን ነው፣ አዎ። ግን ያልተከፈተልን ለምንድን ነው የምሰጥህ ሲለን ቆይም ለምን ነበር ምናምን የምንላቸው ናቸው። ስለዚህ ሰምሶን የሚገርም ጸሎት ጸለየ። እንደውም ሰምሶን በመጸለይ አይደለም የሚታወቀው፣ ደስ ያለውን በማድረግ ነው። ያው መሳፍንት ዘመን አይደል? ዘመኑ ራሱ ደስ ያለህን ነገር እንድታደርግ የሚያበረታታ ነው። ከልካይ የለም፣ ንጉሥ የለምና ሰው ሁሉ በልቡ ፍቃድ መልካም መስሎ የታየውን ያደርግ ነበር ነው የሚለው። ሰዎች ሁሉ በልባቸው ፍቃድ ደስ ያላቸውን የሚያደርጉበት፣ የማይከለከሉበት። ሊያገባ ሲፈልግ እንኳን ለዓይኔ ደስ አሰኝታኛለች ነው ያለው። አልጸለየም። ለምን ፊልስጤማውያን ታገባለህ? ወዳልተገረዙት ወገን ለምን ትሄዳለህ? ብሎ አባቱ ሲሞግተው በቃ ደስ አለኝ ነው ያለው። ስለዚህ ሰው በፍላጎቱ ደስ ያለውን የሚያደርግበት ዘመን፣ ምናልባት ከዚህ ዘመን ጋር አብዝቶ የሚመሳሰል ዘመን የመሳፍንት ዘመን፣ ሰው ሁሉ እንደ ልቡ ነው አይደል? ዛሬ አንድ ሰው ተነስቶ apostle ሆኖ ታገኘዋለህ። ቀላል ነው። አንድ ሰው ተነስቶ prophet ሆኖ ታገኘዋለህ። Bishop ሆኖ ታገኘዋለህ። ወይ ሌላ በቃ ይሆን ደስ ያለውን ስም። ከ minor ተነስቶ major የደረሰ ጓደኛ አለኝ። አሁን major prophet ሆኗል። እኔ ድሮ ስንተዋወቅ minor ነበርን ሁለታችን minor። እና ደስ ያለ ሰው በቃ ያየውን የሆነ ሰውዬ ጋር ያየውን ስም ሰው ራሱ ጋር ለማድረግ ችግር የለበትም። እና በዚህ ዘመን ውስጥ የተገኘ ሰው ነው ሰምሶን። ደስ ያለውን በሚያደርጉበት ዘመን የተገኘ ሰው ነው።
ስለዚህ መጨረሻው ላይ ምናልባት ሕይወት ካስተማረው በኋላ፣ ምናልባት ከብዙ እንግልት በኋላ፣ ምናልባት ብዙ ነገር ከጠፋበት በኋላ፣ ብዙ ካከሰረው በኋላ፣ ከብዙ ውድቀት፣ ከብዙ መነሳት፣ ከብዙ ወፍጮ መፍጨት በኋላ፣ ከብዙ ጠላት ከተበቀለው በኋላ፣ ካገኘው በኋላ፣ የጠላት ወጥመድ ከገባ ጊዜ በኋላ፣ አብረሽ እንዳለም ባለፈው ፊልስጤማውያን ተደብቀው በጀት በጅተውለት ከዓይኑ መጥፋት ጀርባ ፊልስጤማውያን ነበሩ ሲለን ነበር። ጓዳ ውስጥ ተደብቀው የእሱን ውድቀት የሚጠባበቁ ነበሩ። አልፎታል እኮ ከዚህ ቀደም፣ ግን ጀብድ እየመሰለው ነበር የሚሄደው። ከተማ ተደብቀው ሲጠብቁት በሌሊት 6 ሰዓት ይነሳና የከተማውን ደጅ ነቅሎ ወደ ኬብሮን ተራራ ሂዶ ሲወረውረው በሱ ጉልበት የሆነ ነበር የሚመስለው። በሱ አቅም የሆነ ነበር የሚመስለው። የአህያ መንጋጋ አንስቶ ጠላቶቹን ሲረፈርፋቸው ጠላቶቼን ሬሳ በሬሳ አረኳቸው ይላል። እሱ የሰራ ነበር የሚመስለው። አንዳንዴ እኮ እንደሱ እንሸወዳለን አገልጋዮች። የሆነ ሽባ ሲተረተር ስናይ፣ የሆነ ተአምራት ሲሆን፣ አጋንንቶች ሲንጫጩ ስናይ፣ የሆነ እስኪ አምጧቸው ወደፊት እንላለን፣ ለካሜራ እንዲመች አምጧቸው እስኪ። ከዛ ይሰበሰባሉ፣ ፊት ይሞላሉ። ከዛ ቅረጿቸው ምናምን ረፈረፍኳቸው። ይሄ የሳምሶን መንፈስ ነው። የሳምሶን መንፈስ ረፈረፍኳቸው ምናምን ትላለህ። ጠላቶቼን ረፈረፈልኝ እንኳ አይደለም ያለው። ጌታ ከኔ ጋር ሆኖ ረፈረፋቸው አይደለም ያለው። ሰምሶን ረፈረፍኳቸው፣ ጠላቶቼን በአህያ መንጋጋ ረፈረፍኳቸው አለ። Really ሳምሶን ነው የረፈረፋቸው? ሳምሶን ነው የረዳው ጉልበት ነበር፣ ያገዘው ጉልበት ነበር፣ ከሱ ጋር የነበረ ጉልበት ነበር። በዛ ምንም በሌለ በሞተ የአህያ መንጋጋ አንስቶ ጠላቶቹን የሚበቀልበት አቅም አልነበረውም። ሳምሶን አቅም ሆኖለት ነው፣ ግን ተሰወረበት። አየህ፣ እግዚአብሔር ሲሰራብን የሆነ ነገር ሲያደርግብን ምን እንደምንል ታውቃላችሁ? የራሳችንን ስራ እናስባለን። ወገኖቼ ዝም ብዬ በቀላሉ የመጣው እንዳይመስላችሁ። 40 ቀንና ሌሊት ጾሜ ምናምን ይላል። አሁን ምን እያለን ነው? ጸሎቴ፣ ይሄ የምታየው ፍሬ በጸሎቴ የመጣ ነው አይነት ነገር ማለት ነው። ከሳምሶን የኮረጅ ነው የሚመስለኝ። ጥሩ ጥሩ ነገር መኮረጅ ጥሩ ነው። ዛሬ እንደምንኮርጀው ዛሬ ጥሩ በጣም በሳምሶን ሕይወት ውስጥ በጣም የሚገርም የምንኮርጀው ነገር ዛሬ አለ። ይሄ መጨረሻ ላይ ግን ከብዙ እንግልት በኋላ፣ ከብዙ መከራ በኋላ፣ ከዓይኑ መጥፋት በኋላ የጠላቶቹ ወፍጮ ፈጪ ሆኖ ብዙ ተሳልቀውበት ረፈረፍኳቸው እንዳለ ረፍርፈውት አግኝተውት ዓይኑን ጎልጉሎ አውጥተውት ከብዙ እንግልት በኋላ ገባው። አሃ ለካ ትላንትና አብሮኝ ይሰራ የነበረው ጌታ ነው የሚል መረዳት ወደ ሕይወቱ ሲመጣ እናያለን። ለካ እኔ አልነበርኩም፣ ሰሪው ጌታ ነው። ለካ የኔ ጉልበት አልነበረም የከተማውን ደጅ ነቅዬ ኬብሮን ተራራ ወስጄ የጣልኩት። ለካ 300 ቀበሮዎችን እሳት አያይዤ በፍልስጤማውያን እርሻ ላይ የለቀቅኳቸው በእኔ ኃይል አልነበረም የሚል መረዳት ያገኘው ከብዙ ውድቀት በኋላ ነው። ከብዙ ኪሳራ በኋላ ነው። ከብዙ ኪሳራ በኋላ ነው። ስለዚህ ዛሬ ከሳምሶን የሚገርም ነገር ነው የምንኮርጀው። ያው መጽሐፍ ቅዱስ ላይ ቆንጆ ነገር ካገኘን እንኮርጃለን። ሳምሶን ብዙ የወደቀባቸው አንዳንዴ ይኸውላችሁ በሆኑ ጉድለቶች ላይ ሆነን በሆኑ ድካሞች ላይ ሆነን እግዚአብሔር ሰራብን ማለት ድካማችንን እግዚአብሔር ተቀበለው፣ ኃጢአታችንን እግዚአብሔር አጸደቀው ማለት አይደለም። ብዙ ጊዜ አገልጋዮች በተለይ እንደዚህ አይነት ድካም አለብን። ደክመን እግዚአብሔር ሰራብን ማለት እግዚአብሔር እውቅና ሰጠው፣ በቃ አይዞህ ካንተ ጋር ነኝ አለን ማለት አይደለም። እድል እየሰጠን ነው። አየህ፣ ደሊላ ጋር አድሮ ሄዶ ክብሩ ተገለጠ ማለት የእግዚአብሔር እጅ አለፈበት ማለት ኃጢአቱን አጸደቀለት ማለት አይደለም። እግዚአብሔር በጣም ይወደናል ሁላችንንም። ስለሚወደን ግን ሕጉን አይቀይርም። ይህችን በደንብ ስሙ። እግዚአብሔር ሁላችንንም ይወደናል። ሰለሞንን ይዲድያ የሚል ስም አውጥቶለታል። ይዲድያ ማለት በእግዚአብሔር የተወደደ ማለት ነው። እግዚአብሔር ወዶታል። ሰምሶንን እግዚአብሔር ወዶታል። እሺ፣ ጥሩ ወርቅ እግዚአብሔር ወዶታል።
እግዚአብሔር ወዶታል ማለት ግን ሰለሞን ሲያጠፋ ከጥፋቱ ጋር እግዚአብሔር ይስማማል ማለት ግን አይደለም። Mute አድርግልኝ ጥሩ ወርቅ።
Okay።
እንደዛ ማለት ግን አይደለም። እውነት ነው ወዶታል፣ እውነት ነው ተቀብሎታል። ሲያጠፋ ግን ገሰጸው፣ መልእክተኛን ላከበት። ስናድግ የበለጠ እኛ ወደ ቃሉ እንመጣለን እንጂ ቃሉ ወደ እኛ አይመጣም። ጠምዝዘን ለፍላጎታችን ቃሉን አናደርገውም። በቃ ከሳትን ስተናል፣ ከወደቅን ወድቀናል። እሱን ነገር ለማለት ነው። Okay፣ ወደ ዋናው ሀሳቤ ልምጣ። ሰምሶም ጸለየ፣ በእግዚአብሔር ፊት ጸለየ። በነገራችን ላይ ሁለቴ ወይ ሶስቴ ነው የጸለየው። መጀመሪያ ብላቴና እያለ በዳን ሰፈር በኤሽታኦል ሸለቆ የእግዚአብሔር መንፈስ ሰምሶምን ያነቃቃው ነበር ይላል። ከዛ በኋላ ግን የጸለየው ውሃ ሲጠማው ነው። አንዴ ውሃ ሲጠማው ለባሪያ ታላቅ መድኃኒትን አድርገሃል፣ ባሪያ በብዙ ውሃ ጥም ይሞታል፣ እባክህ እግዚአብሔር ሆይ አስበኝ ብሎ ጸለየ። እግዚአብሔር አዘቅቱን ሰንጥቆ ውሃ ፈለቀለት። ዓይነ ሐቆሬ ብሎ ጠራው ያንን ስፍራ። ሶስተኛ ሲጸልይ የምናገኘው አሁን የጸለየው ቦታ ላይ ነው። አሁን የጸለየው ቦታ ላይ ነው። ምን ብሎ ነው የጸለየው? አስበኝ። ለምንድን ነው የሚያስበው? አሁን እሱ ጋር ነው እያወራን ያለ ነው። ስንጸልይ ስጠኝ ስንል ለምንድን ነው የምሰጥህ? ጌታ ሆይ አድርግልኝ። Okay፣ ለምንድን ነው ማድረግ? ብዙ ሰዎች እንጸልይ፣ ሀብታም አድርገኝ ጌታ ሆይ፣ በጣም ባለጠጋ አድርገኝ፣ በቃ ተረፍርፌ ቤቴን፣ ጓዳዬን፣ ኢኮኖሚን ሙላው። ያው ቀላል ነው። በዚህ ዘመን ይሄ ጸሎት በጣም በብዙዎቻችን የሚጸለይ ጸሎት ነው። ኢትዮጵያም በብዙ ይጸለያል አይደል? የባንክ book ኦቻችን ይዘን church እየሄድን ነው። ስለዚህ ምን ለመሆን? ሀብታም ለመሆን። አሁን ግን ጌታ ይጠይቃል። እሺ ልጅ ሀብት ነው የምትፈልገው? Okay፣ ለምንድን ነው የምትፈልገው? የዘመር ነው ላከኝ እግዚአብሔር ወደ አውሮፓ ወደ አሜሪካ ላከኝ ልሄድ ጌታ ሆይ። Okay እሺ ልላክ። ለምንድን ነው የምልከው? እሷን ለልባችን እንመልሳት። ለምን የምትለዋል ሐና ስጠኝ። እሺ ለምንድን ነው የምሰጥሽ? ቀደም ባለው ጊዜ ቢሆን ሐና የምትመልሰው ፍናናን ላስቀናበት ነው የምትለው። ስጠኝና ፍናናን ላስቀናበት፣ የአንቺ ብቻ አምላክ መሰልሽ፣ የኔም እኮ አምላክ ነው ልበልበት፣ ለእኔማ ያደላል ልዘምርበት፣ እርሪ በል ጠላቴ ላሰኝበት። Okay ለሱ ነው። አይ አልገባሽም ማለት ነው። ቆይ ትንሽ እሳቱን ጨምረው፣ ቻሌንጁ ጨምረው፣ መከራውን ጨምረው፣ ፈተናውን ጨምረው፣ ተግዳሮቱን ጨምረው፣ የሆነ ሰዓት ላይ ግን ገባት። ጌታ ሆይ ስጠኝ አለችው። እሺ ለምን ልስጥሽ? ስጠኝና መልሼ ላንተ እሰጥሃለሁ አለች። ከብዙ እንግልት በኋላ፣ ከብዙ ፈተና በኋላ፣ ከብዙ ውጣ ውረድ በኋላ፣ ከብዙ ለቅሶ በኋላ፣ ከብዙ ልብ መሰበር በኋላ አስበኝ ጌታ፣ አንድ ጊዜ አስበኝ አለች። ለምንድን ነው ስትባል እንድሰጥህ፣ እኔ የምፈልገውን ነገር አንተም ትፈልገዋለህ። ሃሌሉያ። በነገራችን ላይ እንዲሰጠን የምንፈልገው ነገር እኛ ከምንፈልገው በላይ እግዚአብሔር ይፈልገዋል። ሳሙኤልን ከሐና በላይ የተጠቀመበት እግዚአብሔር ነው። እንዲሰጠን፣ እንዲያደርግልን፣ እንዲከናወንልን የምንፈልጋቸው የምንጠብቃቸው ነገሮች እኛ ከምንፈልገው በላይ እግዚአብሔር ራሱ ይፈልገዋል። ሃሌሉያ። Motive ኣችን ብቻ ይስተካከል፣ ውስጠኛው ነገራችን ብቻ ይስተካከል። ሲሰጠን የተሰጠን ለክብሩ እንደሆነ ብቻ ይግባን። እግዚአብሔር የሚሰጠን ነገር ለራሱ ጥቅም እንደሆነ እሱ ሲገባን በቀላሉ እግዚአብሔር ነገሮቻችን ያከናውናል። አሁን ሰምሶም ጸለየ። እንዳልኳችሁ ሶስቴ ነው የጸለየው። ይሄኛው ጸሎት ግን የሚገርም ጸሎት፣ የሚኮረጅ ጸሎት ጸለየ። የሚኮረጅ ጸሎት፣ ለትውልድ የሚጠቅም ጸሎት ጸለየ። ሰራቸው ከሚባሉ ስራዎች የሚደንቅ ነገር አደረገ ሰምሶን። ጌታ ሆይ አስበኝ ብሎ ጸለየ። አስበኝ ማለቱ ብቻ ሳይሆን ዛሬ እንድንነጋገርበትን በር የከፈተልን ለምን እንደሚያስበው የጸለየው ጸሎት ነው target ያደረግነው። መጀመሪያም እንዳልተቃላችሁ ስለጠፉት ዓይኖቼ አስበኝ። እችን ጻፉልኝ መልእክታችን ስለሆነች። ስለጠፋው ነገሬ አስበኝ።
እንዲታሰብ የፈለገው ስለጠፋበት ጉዳይ ነው። ትላንትና በቀላሉ ያይበት የነበረ፣ ትላንትና በቀላሉ ከእግዚአብሔር የተሰጠው፣ ትላንትና በቀላሉ ሳይጸልይ የተሰጠው ማየት ነበረው። አንዳንድ ማየቶቻችን መቼ እንደሚገባን ታውቃላችሁ? ማየት ያቆምን ቀን። አንዳንድ ከእግዚአብሔር የተቀበልናቸው ነገሮች ጠቃሚ እንደሆኑ የሚገቡን ከእጃችን ሲርቁ፣ ጸልየንባቸው ማናቃቸው የጤንነታችን ክፍሎች አሉ፣ የሰውነታችን ክፍሎች አሉ። አመስግነንባቸው ማናቅ። አቤት የሚገባን! እስኪ ጥርሱን ታሞ የሚያውቅ ሰው፣ የጥርስ ህመም ገጥሞት የሚያውቅ ሰው፣ የጥርስ ህመም እኔ አለች ሊያ። እሺ ሌላ ሰው፣ ቅድስት፣ ጄሪ፣ ፒተር፣ አጸዱ፣ በስ ሊዱ፣ ታገኝ፣ ዩዘር፣ ዘሪቱ፣ ሊዲያ ከበደ፣ ይባ፣ ማራኪ፣ በቃ FGK ብዙዎቻችን አሳልፈናል። እሺ አሁን ደግሞ እናንተ እኔ ካላችሁ ሰዎች ውስጥ አሁን እናንተ ነው የምሞግተው። እኔ ካላችሁ ውስጥ ስለ ጥርሳችሁ እስኪ እግዚአብሔርን ያመሰገናችሁ፣ ስለ ጥርሳችሁ እግዚአብሔርን አመስግናችሁ የምታውቁ ጤና እያለ ማለት ነው። በሏ እኔ በሏ አሁን እንደ ቀደሙ እኔ በሉ። ጌታ ሆይ ስለ ጥርሴ አመሰግናለሁ ብላችሁ በቁም ነገር ጌታን ያመሰግናችሁ እስኪ አሜን ነው። ሲወልቅ አዎ no በጤና እያለ ምንም ሳይሆን ጌታን ያመሰግናችሁ። ጌታ ሆይ ስለሰጠኸኝ ጤና ጥርስ አመሰግናለሁ ያላችሁ። አያችሁ፣ አንዳንድ ነገሮች እያሉ አብረውን እያሉ አናስተውላቸው። ተሰጥቶን እያለ በጤና ሆኖ እያለ ነገሩ ሰላም እያለ በቃ normal ነው የሚሆንብን። የሚገባን የታመምን ቀን ነው። የጥርስ ህመም ያልኩት አውቄ ነው፣ በጣም ስለሚያሰቃይ። ሌሎቻችንም የአካል ክፍሎች እንደዛው ስናጣው ያ ጤና የነበረው ነገር ሲወሰድ በህመም ሲተካ ምን ያክል እንደ ከባድ እንደሆነ ይገባናል። ሰምሶን ሲያጣው ነው የገባው ማየት ምን እንደሆነ። ሲያይ normal ነው ለሱ በመጀመሪያ ጊዜው። በሌሊት ሳይቀር ይሄዳል። አንበሳ ያያል ሲፈልግ፣ ወይን ያለበትን ቦታ ያያል፣ ፊልስጤማውያንን ያያል፣ የሀገሪቱን ቆነጃጅት ያያል፣ የፊልስጤማውያንን። Normal ነው በመጀመሪያው ጊዜ normal፣ የፈለገውን ያይበታል። የሆነ ጊዜ ግን ማየት አቆመ። የሆነ ጊዜ ግን ጠላት ወሰደበት ማየቱን፣ እይታው ተወሰደበት። እንደ ድሮ መሆን አቃተው፣ እንደ ድሮ ማየት አቃተው፣ እንደ ድሮ መመልከት አቃተው። ስለዚህ እግዚአብሔርን አስበኝ ሲል በምን ጉዳይ ላስብህ ቢለው እግዚአብሔር ጸሎቱን ሊመልስለት፣ ቅድም እንደ ሐና እንዳልኳችሁ ሰምሶን ሆይ ልጄ ሳምሶን በምን ላስብህ ቢለው ስለጠፋብኝ ዓይን አስበኝ፣ ጠፍቶብኛል። ሃሌሉያ። እግዚአብሔር እውነተኛን ከልብ የሆነ ጸሎት ይወዳል። ሽንገላ የሌለበት፣ ሽንገላ የሌለበት። ስጠኝና ልስጣቸው እንላለን እና ስጠኝና ጌታ ሆይ ባርከኝና ልባርካቸው ጥሩ ነው። ግን እኛን የሚሰጥ እነሱንም ቢባርካቸውስ? ጌታ ሆይ ባርካቸው፣ ለእኔም ከሰጠ ለእነሱስ ቢሰጣቸው። ተሰጥቶን መስጠት ጥሩ ነገር ነው፣ እውነት ነው። ግን ሰጪው እኛ እስኪሰጠን እነሱ ብለን በችግር ውስጥ ይኖራሉ። እነሱንም ይስጣቸው፣ እኩል ይስጠን። Okay፣ ስለጠፉት አይኖቼ እባክህ እግዚአብሔር ሆይ ስለ ሁለቱ አይኖቼ፣ ስለጠፉት አይኖቼ አስበኛል። ስለጠፋብኝ ነገር በእግዚአብሔር ሆይ እባክህ አስበኝ።
የጠፋብኝ፣ የተወሰደብኝ፣ ያጣሁት ነገር አለ። ትላንት በቀላል አንዳንድ ነገር የሚገባን ሲጠፋ፣ ኤሳው ብኩርና የሚባለው ነገር የገባው ሲጠፋበት፣ አብሮት እያለ ኖርኩ በኩር ሁኜ ምን ይጠቅመኛል? ልሞት አይደል እንዴ? ስለዚህ በልቼ እድሜን ብቀጥል ነው የሚሻለኝ። በኩር ሆንኩ አልሆንኩ ለእኔ ምን? አያችሁ፣ እጁ ላይ እያለ ብኩርናው ይህን ያክል ነው ያቃለለው። የብኩርናው ሚዛን ሲመዘን የምስር ወጥ ነው ዋጋው። ለይሁዳ 30 ዲናር ነው ዋጋው። ኢየሱስ ይሁዳ ኢየሱስን የመዘነው በ30 ዲናር ነው። መምህሩን ለመሸጥ 30 ዲናር ነበር የበቃው። መቼ ገባው? ከሸጠው በኋላ፣ አሳልፎ ከሰጠው በኋላ ገንዘቡን በትኖ ያን ነገር መልሶ ማስተካከል አልቻለም። ማስተካከል አልቻለም። Already ከእጁ ወጥቷል፣ ጠፍቶበታል። እጁ ላይ የነበረው ነገር፣ እጁ ላይ የነበረው እድል፣ እጁ ላይ የነበረው የመመለስ ነገር ጠፍቶበታል። አሳልፎ ሽጦታል። መልሶ ሊያገኘው በማይችል መንገድ ኢየሱስ ከእጁ ወጣ፣ ከይሁዳ እጅ ወጣ። መልሶ ሊያገኘው አልቻለም። ወዳጄ እያለው ማቆም ይችል ነበር። ስለዚህ አንዳንድ ጉዳዮቻችን የሚገባን ትርጉሙ ሲጠፋብን፣ ጤናችን ሲጠፋብን እንደሚገባን፣ መንፈሳዊ ነገርም እንደሱ ነው። መንፈሳዊ እይታም እንደሱ ነው። መንፈሳዊ እይታም እንደሱ ነው። አገልግሎት እንደሱ ነው። ጸጋ ስጦታ እንደሱ ነው። ሲጠፋብህ ነው የሚታወቀው። ያለ normal ሊመስል ይችላል። ሲጎድል ህልውናም እንደሱ ነው። የእግዚአብሔር ህልውና የሆነ ነገር ስንሸፍነው ገብቷችኋል። የሆኑ ተደጋጋሚ ነገሮች ከእግዚአብሔር መስመር ከእግዚአብሔር ፈቃድ እየወጣን እየወጣን ስንሄድ መጨረሻ ላይ ዝም ይለናል፣ ይጠፋብናል። አለ ግን የለም። እኔ አሁን ቤት ውስጥ መብራቶች እየበሩ ያሉት ስላበራኋቸው ነው። ባጠፋቸው ሁሉ መብራቶች ይጠፋሉ። በፈቃዴ ደግሞ ሄጄ ማብሪያ ማጥፊያውን ነክቼ ሳበራው ደግሞ ቤቱ ይበራል። ይሄ ቤት እየበራ ያለው በእኔ ፍቃድ ነው። ሳበራው ይበራል፣ ሲጠፋ ይጠፋል። አንዴ ምንጩን ለቆልኛል መብራት ኃይል። የማብራት ያለ ማብራት ድርሻ ግን የኔ ነው። ቤቴ ውስጥ መብራት አለ፣ ኃይል አለ፣ መስመሮቹ ተዘርግተዋል። ግን በጨለማ ውስጥ መኖር እችላለሁ ሳላበራው። አብርቼው ደግሞ በብርሃን መመላለስ እችላለሁ። ስለዚህ ስለጠፋብኝ ነገር አስበኛል። ዛሬ የጠፋበት አንድ ሰው አለ። የሆነ ነገር ነበረኝ፣ እኔ እኮ የሆነ ነገር ህልም እኮ ነበረኝ፣ አይ እኮ ነበረ፣ ሰማ እኮ ነበረ፣ አሁን ግን ጠፍቶብኛል የሚል አንድ ሰው አለ። ያ ሰው ካለ መልእክቱ ዛሬ ለዚህ ሰው የሚመለከት፣ አይ ነበረ ትላንትና እመለከት እኮ ነበረ፣ ራእይ እኮ ነበረኝ፣ ውስጤ እኮ የሚቀጣጠል እሳት ነበረ እና ጠፍቶብኛል። ማን ያጠፋብኝ? እንቀጥለዋለን። የጠፋብኝ ነገር አለ፣ የተወሰደብኝ ነገር አለ የሚል አለ። ግን እንደዛች ሴት፣ ያቺ የሉቃስ ወንጌሏ ሴት፣ ድሪም የጠፋባት ሴት ጠፋብኝ ብላ ቤቷን ሁሉ መነቃቅራ ፈለገች። ትችል ነበር ባልጠፋባት 9 መጽናናት። የጠፋባት አንድ ነው፣ ያልጠፋባት 9 አለ። ጌታ ይመስገን 9 አለኝ፣ ምን እሆናለሁ? እኛ እኮ አንድ ቀርቶን 9 አጥፍተን እኮ ምንም አይመስለንም። 9 ጠፍቶብን አንድ ቀርቶ ችግር የለም በጸጋው እንዲሁ በጸጋው እንዲሁ በጸጋው እያለ ሴትየዋ አንድ ጠፍቶባት ፍለጋ ወጣች። አንድ ጠፍቶባት ባላት 9 አልተጽናናችም። ያለኝ ይበቃኛል ጌታ ይሄን አትውሰድብኝ አላለችም። የጠፋብኝ መገኘት አለበት ብላ ቆርጣ ተነሳች። ዛሬ ያለ ሰው የጠፋበትን ለመፈለግ የሚነሳ ሆሴዕ ምዕራፍ 2 ቁጥር 16 ላይ ምን ይላል? በዚያም ከግብፅ እንደወጣሽበት እንደ ልጅነቷ ወራት ለእግዚአብሔር ትዘምራለች። አይ ዝማሬዋን ጥላ ነበረ። ከሚደርስባት ነገር የተነሳ፣ ከሚደርስባት መከራ የተነሳ፣ ከሚደርስባት ፈተና የተነሳ የምትዘምረውን ዝማሬ ጥላ ነበረ። እስራኤላውያን መዝሙር 137 ላይ መሰንቋቸውን ሰቅለው ነበር። የዝማሬ ነገር ከኛ ይራቅ ብለው መሰንቋቸውን ሰቅለው ነበር። ዛሬ የሰቀልነው መሰንቆ አለ፣ በጌታ በኢየሱስ ስም እናወርደዋለን። የጠፋብን ድሪም አለ፣ ፈልገን እናገኘዋለን። ለምን? ዓላማ ያለው ጸሎት እንጸልያለን። ሳምሶን ዛሬ ያስኮርጀናል። ዓላማ ያለው ጸሎት፣ ለምን የሚለውን ጸሎታችንን የሚመልስ ጸሎት እንጸልያለን። እግዚአብሔር ምላሽ ይሰጠናል። ሃሌሉያ። ዝም ብለን ባለጠጋ አድርገኝ አንልም። የምኞት ጸሎት አንጸልይም። ለምን እንደሚያደርገን ገብቶን ግን እንጸልያለን። ለምን እንደሚያደርገን። ሃሌሉያ። የሚሰጠን ነገር ለምን እንደሚሰጠን ገብቶን እንጸልያለን። ለምን? መጥፊያችንም ስለሚሆን አንዳንዱን ጸልየው ተቀብለው የጠፉ ስላሉ፣ ስጋ ማረም ብለው ስጋ ተቀብለው ስጋ ጥፍቷቸዋል። የምንጠፋበትን ነገር መቀበል ምን ያደርግልናል? ኤሳው ታዲያ መቼ ገባው ካላችሁኝ፣ ከጠፋበት በኋላ፣ ብኩርናው ከተወሰደበት በኋላ ሲያይ በረከት ለያዕቆብ ነው። ሲያይ ብኩርና ለያዕቆብ ነው። ሲያይ ሁሉ ነገር ለያዕቆብ ነው። ገባው፣ ነቃ። ግን ከእጁ ወስዶታል። ሊመልሰው አይችልም። አንዴ ምለዋል በእግዚአብሔር ስም። መሐላውን ብኩርናውን በመሐላ አሳልፎ ለወንድሙ ሰጥቷል። መመለስ ፈልጎ አልቻለም። ሊያገኘው ፈልጎ መልሶ አልቻለም። ሃሌሉያ። ስለዚህ ሃሌሉያ ስሙ ይባረክ። ትልቁ ነገር ምንድን ነው? ማወቅ። ከወዴት እንደወደቅክ አስብ አይደል የሚለው? ከወዴት እንደጠፋብን ማወቅ። የቱ ጋ ነው የጣልኩት? የቱ ጋ ነው የጎደልኩት? የቱ ጋ ነው? ምኑ ጋ ነው? ሰምሶን ጠፍቶብኛል አለ። ምን ሲባል እይታዬ ጠፍቶብኛል። ዛሬ እይታው የጠፋበት አንድ ሰው ወደ እይታው ይመለሳል። አንዳንድ ትምህርቶች ሊሆኑ ይችላሉ እይታችንን የሚያጠፉት። የሆነች ትምህርት፣ የሆነ እውቀት፣ ጸሎት ምን ያደርጋል የሚል ትምህርት ተምረህ እንዳትጸልይ ሆነህ ከሆነ ጠፍቶብሃል። የጸጋ ስጦታ ምን ያደርጋል ተብለህ ተነግረው ጸጋህን ጥለህ ከሆነ ጠፍቶብሃል። የሆነ ነገር ጠፍቶብሃል። እንዴት እንድትሰሙ ተጠበቁ ነው የሚለው። ከምንሰማው ነገር የጠፋብን ነገር ካለ፣ የተወሰደብን ነገር ካለ፣ ያጣነው ነገር ካለ፣ እንደ ሰምሶን የገባን ነገር ካለ፣ ጠፍቶብኛል፣ የሆነ ቀን እኮ ነበረኝ፣ ግን በሆነ ምክንያት ጥየዋለሁ፣ busy ሁኜ ጥየዋለሁ፣ ሳልጸልይ ቀርቼ ጥየዋለሁ፣ ተኝቼበት ጥየዋለሁ፣ ተለውጦብኛል የምንል ሰዎች ካለን የጀግና ጸሎት ጸልይ። በፍጻሜው የጀግና ጸሎት ጸልይ። የሆነ ቆፍጠን ያለ ጸሎት ጸልይ። ልኑር ብሎ አልጸለይም። ልሙት፣ ይህን ስራ ሰርቼ ልሙት አለ። ይህንን በእኔ ተጠቅመህ መኖር ራሱ አልፈልግም። ይህንን በእኔ ስራብኝና፣ ይህን በእኔ ተጠቀምብኝና፣ ይህንን በእኔ እለፍብኝና ልሙት። ሃሌሉያ። መኖር ራሱ አልፈልግም አለ። ያንተን ፈቃድ ፈጽሜ መሞት ነው የምፈልገው አለ። ያንተን አጀንዳ ኑሬ መሞት ነው የምፈልገው፣ ማለፍ ነው የምፈልገው። የክብር ሞት መሞት ነው የምፈልገው። ወገኖቼ እግዚአብሔር ሰምሶንን አሰበው። እግዚአብሔር ሰምሶንን አሰበውና አንድ ትንሽዬ ብላቴና አዘዘለት። ሃሌሉያ። እግዚአብሔር ሲያስብ እኮ ትልቅ ነገር እንዳትጠብቅ። እግዚአብሔር አሰበው። ትንሽ ብላቴና እየመራ እየመራ ወስዶ ምሰሶውን የሚያስጨብጥ ብላቴና አዘዘለት።
ጸሎቱ በአንድ ብላቴና ተመለሰ። የሰምሶንን ጸሎት የመለሰው አንድ ትንሽ ብላቴና ነው። እየመራ ወሰደው። ወዴት እንደወሰደው ታውቃላችሁ? ምሰሶውን ወደሚነቀንቅበት፣ የቤቱ ዋና መገናኛ የሆነውን ምሰሶ ወደሚያፈርስበት ቦታ የሚወስድ ብላቴና ጸሎቱ አመጣለት። ጸልይ፣ ግድ የለህም። እንዴት እንደሚመራ እሱ ያውቃል። እንዴት ኃይልህን እንደሚያድሰው እሱ ያውቃል። እንዴት ጠላቶችን እንደምትበቀል እሱ ያውቃል። አስበኝ ብሎ ለጸለየ ሰው እውነተኛ መታሰብ ሆነለት። እግዚአብሔር አስበው። ብላቴናውም ወስዶ ምሰሶውን አስያዘው ይላል። ሃሌሉያ። የጠፋበት ነገር፣ የተወሰደበት ነገር በሕይወት ዘመኑ ከሰራው ይልቅ በሞቱ የሰራው ሊበልጥ ጌታ አስበው። መታሰብ ይሆናል። የምንታሰበው ግን ጠላቶቻችንን ልንበቀል፣ በበቀል መንፈስ፣ በኢዩ መንፈስ ልንቀባ፣ በመጽሐፍ ቅዱሱ ኢዩ ልንቀባ፣ ያደገበትን የአክዓብ ቤት በሚያፈርስ በሙሴ መንፈስ፣ ያደገበትን የፈርዖን ቤት በሚገለብጥ ቅባት። ሃሌሉያ። አስበኝ አለ። ጌታ ሆይ አስበኝ አለ። ዓላማ ያለው ጸሎት ጸለየ። እንደውም አንድ መጽሐፍ ይወጣዋል። ይሄ ዓላማ ያለው ጸሎት በሚል ለምትጽፉ ሰዎች፣ መጽሐፍ ለምትጽፉ ሰዎች ይሄ ብቻውን መጽሐፍ መሆን የሚችል ሀሳብ ነው። ዓላማ ያለው ጸሎት ጸለየ ሰምሶን። አስበኝ አለ። ስጠኝ። እሺ፣ ለምን? ጠላቶቼን እንድበቀል። አሁን ለምን የሚለውን መለሰ ሰምሶን። አስበኝ፣ okay፣ ለምን ደግሞ አስበህ? ጠላቶቼን እንድበቀል፣ ፊልስጤማውያንን እንድበቀል። ሃሌሉያ። እግዚአብሔር የሚያስብህ ለዓላማ ነው። ከሰጠ የሚሰጥህ ለዓላማ ነው። ወጋየሁ እንደ ሰው እያለ እንድንኖር የሚሰጠን ነገር የለም። የሚሰጠን ነገር የለም። የኔማ ይለያል፣ የኔማ ያደላል እያለን በእንትን ፊት እንድንታይ አይደለም። እግዚአብሔር የሚሰጠን ለዓላማ ነው። ገንዘብ ከሰጠ እግዚአብሔር ለዓላማ ነው የሚሰጠን። ጸጋ ከሰጠ እግዚአብሔር ለዓላማ ነው የሚሰጠን። በሮችን ከከፈተልህ እግዚአብሔር ለዓላማ ነው። ቱሪስት ሊያደርገን አይደለም። የሆነ ሰልፊ ፎቶ እየተነሳ እንድንለቅ በኢንስታግራም በምናምን እዩኝ ለእኔ እኮ ጌታ ምናምን እያለ እንድንሽከረከር አይደለም። እሱን ያደርጉታል ከኛ በተሻለ በራሳቸው በግል private jet የሚሄዱ ሰዎች አሉ። በተሻለ የሚያደርጉት አሉ። የራሳቸው ደሴት ያላቸው ሰዎች አሉ። እግዚአብሔር የሚሰጠን የትኛውም ነገር ለዓላማው፣ ለስራው፣ ለመንግስቱ ስራ፣ ለወንጌሉ ስራ፣ በእኛ አልፎ እግዚአብሔር ሊያመጣቸው፣ በእኛ አልፎ እግዚአብሔር ሊሰራበት ለሚፈልገው ለሐሳቡ፣ ለመጨረሻው ዘመን ደግሞ ለሚያቅደው ለፕሮግራሙ እንጂ እኛን አንቀባሮ የማኖር ፕሮግራም አይደለም የእግዚአብሔር ዓላማ ከስራው አንጻር። የእግዚአብሔርን ዓላማ ሰርተህ ከጨረስክ ትሞታለህ። በቃ ምንም እኮ ሰምሶን ሞተ ልሙት ብሎ ነው የሚጸለየው። የእግዚአብሔርን ፕሮግራም እግዚአብሔር በአንተ ሊሰራ የሚፈልገውን ነገር ከሰርቶ ካለፈ ምን ትሰራለህ ምድር ላይ? ምን ትሰራለህ? በቃ አሰናብተኝ ብሎ እኮ ጸልየዋል። የሞት ጸሎት እኮ ነው የጸለዩት። አሁን ባሪያህን በሰላም አሰናብተው። ወደ ሞት እኮ ነው፣ ወደ ክፍለ ሀገር እኮ አይደለም፣ ወደ ውጭ ሀገር እኮ አይደለም። አሰናብተኝ ብሎ ነው የጸለየው። ጌታ ሆይ አሰናብተኝ። ለምን? ይኸው የምጠብቀው ይሄ ነው፣ የኖርኩለት ይሄ ብላቴና ለማየት ነው። አይቼዋለሁ። በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይቻለሁ። ጨርሻለሁ፣ ሩጫዬን ጨርሻለሁ። አሰናብተኝ።
እንዴ እውነት ጀግኖች እኮ ናቸው አባቶቻችን። ስለ ሞት እኮ ነው እንደሱ ብሎ የጸለየው። እነ ዳዊት ሲጸልዩ ወደ ክፍለ ሀገር የሚሄዱ ነው የሚመስሉት። የእውነት ሲሰናበቱ ልጄ ሰለሞን እኔ በቃ ሊሄድ ነው ምናምን ሲል የት ሀገር ሊሄድ ነው ብለህ ነው የምታስበው? የአባቶቼ መንገድ ሊሄድ ነው፣ በቃ ጨርሻለሁ፣ ሰው ሁን፣ በመንገዱ ሂድ፣ እምቢ ካልክ እግዚአብሔር ይቀጣል ምናምን ብሎ ነው የሚሄዱት። ለምን? እግዚአብሔር በሰጣቸው ዘመን የእግዚአብሔርን ስራ ሰርተው ጨርሰዋል። በሰጣቸው ዘመን የእግዚአብሔርን ፕሮግራም የእግዚአብሔርን ዓላማ ሰርተው ጨርሰዋል። ሃሌሉያ። ሰምሶም ልኑር ብሎ አልጸለየም። ልሙት፣ አስበኝና ልሙት፣ አንዴ ተጠቀምብኝና ልሙት፣ አንዴ ስራብኝና ልሙት። ይኸውላችሁ እቺ ነገር ልጨምር። አንዴ መብራት ጠፍቶብኛል፣ ላብራ። Okay፣ አሁን በራ። ይኸውላችሁ በደንብ ስሙ፣ በደንብ ስሙ። ይህን ትንሽ ጎላ ልበል፣ መልእክቱ ጠንከር ስለምትልች እቺ በደንብ ስሙ። የመጨረሻ ሀሳቤ ነው። እግዚአብሔር በጨመረልን እድሜ፣ እግዚአብሔር በሰጠን ዘመን የሚጨምርልን የልቡን ሀሳብ ሰርተን እንድናልፍ ነው። በተጨመረ እድሜ ከእግዚአብሔር ሀሳብና ፈቃድ ውጭ ወጥተን እንደፈለግን ሁነን ብናልፍ ክብር አይሆንልን። ዮሐንስ የተፈጠረበት ዓላማ ባለፈው ስናይ ነበር። ቀደም ባለው ጊዜ መንገዱን ልትጠርግ ለዚህ ተፈጥረሃል። የተወለደው መንገድ ሊጠርግ ነው። መንገዱን ጠርጎ ጨረሰ። ኢየሱስ አገልግሎቱን ጀመረ። ዮሐንስ አገልግሎቱን ጨርሷል። ቀጣይ ምን እንዳለ ታውቃላችሁ? የምትመጣው አንተ ነህ ወይስ ሌላ እንጠብቃለን? እግዚአብሔር የሰጠህን ነገር ሰርተህ ከጨረስክ ማለት ነው ቢጨመርልህ እድሜ በቃ እንደዛ ነው የምትለው። ስለዚህ ከዚህ አውጣኝ፣ በተአምራት አሹልከህ አውጣኝ ብሎ ሰምሶን መጸለይ ይችል ነበር፣ ግን አላለም። ያንተን ፈቃድ ያንተን ሐሳብ ሰርቼ ጨርሼ ልሙት አለ። ልሙት፣ አስበኝና ልሙት አለ። የጀግና ጸሎት ያልኳችሁ፣ የሚኮረጅ ጸሎት ያልኳችሁ ለዛ ነው። አስበኝና ልሙት፣ አንድ ጊዜ ብቻ አስበኝ። ሶስት ነገሮችን። የመጀመሪያው ስለጠፋብኝ አይኖቼ አስበኝ፣ ስለጠፋብኝ ጸጋዬ አስበኝ፣ ስለጠፋብኝ ህልሜ አስበኝ፣ ስለጠፋብኝ አገልግሎቴ አስበኝ፣ ስለጠፋብኝ እጄ ላይ ትላንትና በቀላሉ የሰጠኸኝ ዛሬ ግን እንደፈለግኩ ማግኘት ያልቻልኩት፣ በውልደት ያገኘናቸው ነገሮች፣ እንዲሁ በጸጋ ያገኘናቸው ነገሮች፣ ከእግዚአብሔር የተቀበልናቸው ነገሮች አሉ። እየቆዩ እየቆዩ ስንለምዳቸው ጌታ ሲጠቀምበት ምናምን ግን የሆነ ሰዓት ላይ ደርሰን በሆነ ቦታ የጣልናቸው መጣሎች አሉ። በአንድ ቀን ሰው ጸጋውን የሚጥል ሰው የለም። በአንድ ቀን ሰው የሚጥል የለም። ቀስ እያለ ሰምሶን እኮ በአንዴ ጭንቅላቱ ጋር አልደረሰም። እስኪ እግሬን እሰሪኝ ይላል። እግዚአብሔር በሰጠው ቅባት ይጫወት። እግሬን ብታስሪኝ ታላቁ ኃይሌ ይደክማል ይላታል። እግሩን ታስረዋለች። ሰምሶን ሆይ ጠላቶች መጡብህ ስትለው ብድግ ይላል። ሻራ ባራ ባራ ብሎ በጥስጥስ ያደርገዋል። ጌታ ከኔ ጋር ነው፣ ሃሌሉያ ይላል። ከዛ እስኪ ወገቤን እሰሪኝ ይላል። ቀስ እያለ ወደ ላይ ነው የመጣው። ከዛ ፀጉሬን ቁንድላውን ወስደሽ በችንካር መሬት ላይ ብትሰኪው ቀስ መጨረሻ ላይ ፀጉሩ ጋር ደረሰ። እግዚአብሔር በሰጠው ቅባት ይጫወታል። ቀስ እያለ በአንድ ቀን አልጣለም። ጸጋ በአንድ ቀን አይወድቅም። አገልግሎት በአንድ ቀን አይወድቅም። ቅድስና በአንድ ቀን አይወድቅም። ባለፈው ስናይ ነበር፣ step ኦች ናቸው። Step ኡን ነው የምንቆርጠው። አይተህ ከሆነ ደግመህ አትይ፣ ደውለህ ከሆነ ደግመህ አትደውል፣ አግኝተህ ከሆነ ደግመህ አታገኘው። የሆነ step ኡን አቁመው ነው የሆነ የምትሄድበት ወደ ውድቀት መንገድ የምትሄድበትን መንገድ የሆነ ቦታ ላይ አቁመው። ሲከብህ ባለፈው ስናይ ነበር። ኃጢአት ሲከብህ ቶሎ በልና አርቀው ሳይነግስብህ። ከነገሰብህ በኋላ ፍሬውን ነው የምታጭደው።
ስለዚህ የምትጸልየው ከዛ በኋላ ጌታ ሆይ 30 አድርግልኝ። የዘር ህግ 3 ስለሆነ 60፣ 30፣ 60 እና 100 ነው። 100ውን እንዳላጭድ ጌታ ሆይ በ30 ገላግለኝ ነው የምትለው እንጂ ከዛ በኋላ ማጨዱ ግድ ነው። ከወጣ በኋላ ከተወለደ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ጸንሳ ሞትን ትወልዳለች። ሞት ይወለዳል ግድ ነው። ኃጢአት ከተጸነሰ በኋላ ሞት ነው የሚወለደው። ስለዚህ ሞቱን 30 አድርግልኝ ብለህ ነው የምትጸልየው። በ30 ይለቅልኝ ጌታ ሆይ፣ በሰው እጅ ከምወድቅ እንደው በአንተ እጅ ልውደቅ ብለህ ነው የምትጸልየው። ያ ማለት እግዚአብሔር ኃጢአትን ይቅር አይልም እያልኩ አይደለም። ይቅር ይላል። የጸለይክ ቀን ጌታ ይቅር ይላል። ንስሐ ስትገባ ይቅር ይላል። ስለ ዘር ነው እያወራሁ ያለሁት። በስጋ የተዘራው ግን በመበስበስ ነው የሚታጨደው። Okay፣ ርዕሴ አይደለም እሱ ዛሬ ግን ዋናው ሀሳቤ ምንድን ነው? ስንጥለው በቀላሉ የምንጥላቸው ነገሮች አሉ። በነገራችን ላይ ቅድስናን ለመጣል አንድ ቀን በቂ ነው። ከውድቀት ለመንጻት ግን ምናልባት 5 ዓመት፣ 10 ዓመት፣ 1 ዓመት እንደየሰው። የመጀመሪያ ቀን ጌታ ሆይ ቅድስናዬን ጥያለሁ ይቅር በለኝ ያልክ ቀን እግዚአብሔር ይቅር ብሎሃል። ሰውና ጠላት ግን ይቅር አይልህም። ለዚህ ነው እዚህ ቦታ ላይ አንዲት ሴት አለች ዝሙት ሰርተሽ የመጣሽ አንድ ቁጥር ጻፊ የማንለው። ምክንያቱም ጌታ ይቅር ይልሻል፣ ሰዎች ግን ይቅር አይሉሽም። እንደዚህ አይነት ነገር ከተገለጡ በውስጥ መስመር ነው የምናወራው። ገና ስትመጣ profile ህን አይቶ እንትና መጣች ምናምን ይላል ሰው። ያቺ 5 ባሎች ያሏት መጣች ይላሉ። ስለዚህ ውሃ የምትቀዳው በጠራራ ፀሐይ ነበር፣ ከሰዎች ተደብቃ ነበር። ውድቀታችሁን ሰዎች ካወቁ እግዚአብሔር ይቅር ቢላችሁም ሰዎች ይቅር አይሏችሁም። ምናልባት እኮ ከእናንተ በላይ ወድቀዋል፣ ግን ትዝ ትሏቸው። ውድቀትን ሲያስቡ እናንተ ናችሁ ትዝ የምትሏቸው። መጣ እንትና የወደቀው ያባለፈው እንትን page የተጸለየለት 6 ቁጥር ጻፍኮ ሲባል ጻፈ ምናምን ትባላል። ይዛል ሰው። ሁለተኛው ጠላት ይቅር አይልም። በቆምክበት ቦታ ሁሉ የክስ ፋይል ይዞ ይመጣል።